ሰላም ነው።
እግዚአብሔር ይመስገን።
ልጸልልኝ።
አዎ፣ እግዚአብሔር ሰው ጸልይልኝ።
እኔ የምልህ አንተ አሁን ሰይጣን በአራት ነገር ነው አንተ የመታው። አንደኛው ቤት መታ፣ ሁለተኛ ኢኮኖሚ መታ፣ ሶስተኛ ጤና መታ፣ አራተኛው ስራ መታ። ሁሉ ነገሮች dark ነው ያደረገው አጋንንት። አይነ ደግሞ አጋንንት የመታበት በሮቹ ዛሬ በቅባት ከፍተዋል።
አሜን።
መንገድ ላይ የወደቁ ሰዎች፣ ተስፋ የቆረጡ ሰዎች ከመንገድ ላይ የምታስነሳ ሰው ትሆናለህ።
አሜን።
እግዚአብሔር እንደ NGO የሆነው ባጀት ይከፍትልሃል።
አሜን። ሃሌሉያ። ዜላ ባስ ሩባስ ዜማ ማማማስ ኤይ።
ሃሌሉያ።
አሜን።
አሁን ያንተ ሰዎች የእሱ ጉዳይ አለቀለት ተዘጋለት ብሎ ነው የሚያስቡ። እኔ ደግሞ ምዕራፉ ላስጀምር ነው።
አሜን አሜን። ተቀበልኩኝ። አሜን ሆነልኝ።
እግዚአብሔር በር ይከፍተዋል።
አሜን።
እንደ NGO የሆነው የእርዳታ ድርጅት ይሰጣል።
አሜን። ሲባስ
እግዚአብሔር አዲስ ነገሮች ውስጥ ያስገባል።
አሜን።
ጠላቶች የሚለው ነገር አትስማ።
አሜን። አልሰማም፣ በፍጹም አልሰማም።
ሰምታል?
Yes፣ በፍጹም አልሰማም።
አትስማ። እሱ ብትሰማማ ድሮ ምን ነበር ያለቀ ነበር በአንተ ጉዳይ።
እውነት ነው።
እነሱ አሁንም አትሰማቸው።
አልሰማቸውም፣ በፍጹም አልሰማቸውም። አልፌ ሄዳቸዋለሁ። በብዙ መንገድ ነው ያለፍኳቸው። እግዚአብሔር ረድቶኝ ዛሬ በእግሮቼ እንዲቆም ያደረገኝ እግዚአብሔር ነው። እኔና እግዚአብሔር ነው። የተነሳሁበትን ቦታ አውቃለሁ። ዛሬ ያለበትም ቦታዬንም አውቃለሁ። ለዚህ ሁሉ ምክንያት እግዚአብሔር ነው። በእኔ ህይወት ላይ እያንዳንዱን ብናገር በቃ አያልቅም። የኔ ርዕሴም ኢየሱስ ነው። ዜናዬም ኢየሱስ ነው። የተነሳሁበትን አውቀዋለሁ። ከየት እንደሆንኩኝ እኔን አውቀዋለሁ። አምላኬ ነው ለዛሬ ቀን ያበቃኝ። እውነት እዚህ ቦታ ሲመጣ ራሱ በቃ እግዚአብሔር ሆይ ዛሬ እኔን ተናገረ እያልኩ በውስጤ በቃ እንትን እግዚአብሔርን ፈልጋለሁ። እግዚአብሔርን ለሚፈልጉት እንደ ሀሳቡ ለተመላለሱ ነገር ሁሉ ለበጎ እንዲሆን እናውቀዋለን ጳውሎስ እንዳለ እኔም ሁሌ ያንን እግዚአብሔርን እጠባብቀዋለሁ። ሁሌ በፊት ለፊት እግዚአብሔርን የሚጠብቀት ምክንያቶች አሉ። እያንዳንዱ ደግሞ በእኔ ህይወት ላይ ይሳካል፣ ይሆናል፣ ይፈጸምልኛል አምናለሁ። አሜን።
አዎ፣ አሁን ምን ማሰብ አለበት ታውቃለህ? የመጀመሪያው ሁለት ነገር እንዳትረሳ።
Yes፣ እሺ።
አሁን ሁሌ አንተ ያልጠበቅ ሰው ነው የሚከስልኝ፣ ያልጠበቅ ሰው ነው አንተ ለሚነሳ።
እውነት ነው።
የሚነሳለት ነገሩ አንተ የተቀመጥክበት ቦታ፣ አንተ የምትገባበትና የምትወጣበት ቦታ ስለሚፈልጉ ነው።
Yes፣ እውነት ነው።
ስለዚህ አንተ መነቀል ስለሚፈልጉ ነው የሚነሱብኝ።
እውነት ነው።
ስለዚህ daily ያልተዘጋጀ ክስ ነው የሚመጣብኝ። Daily ያላሰብክ ነገር ስለሚመጣ እሱ ነገር ተዋቸው።
እውነት ነው። አሜን።
እግዚአብሔር የመጨረሻ ላይ ምን እንደሚያደርግ ታውቃለህ? ለትውልድ እንጀራ ትሆናለህ።
አሜን። ሁሌ ማስበው ይሄንን ነው። ሁሌ ሰዎችን መርዳት፣ ሰዎችን በቃ ማገዝ፣ በእኔ ህይወት ላይ ሰዎችን እናት አባት የሌሉ ሰዎችን ሰብስቤ ማሳደግ ነው። ከኔ ቤተሰቦችም ጨምር ሌላውንም እንዳለ ሰብስቤ በቃ እግዚአብሔር አንዳንዴ በቃ ብናገር አይከፋኝም። ጌታ ሆይ እላለሁ ሁሌም ማስተር አብነት አይነት ሰው አድርገኝ። በቃ መርዳት ፈልጋለሁ ሰውን ግን በቃ አቅሜ ኢኮኖሚ አይሆንም እንጂ ጌታ ሆይ ሰውን የምረዳ ሰው አድርገኝ። በቃ እኔ ከሰው አልጠብቅም፣ ለሰው ሰጪ እንደሆን እርዳኝ ብዬ ነው እግዚአብሔር የምጸልይበት ምክንያት ይሄ ነው።
Okay፣ አሁን እግዚአብሔር ምንድን ነው ያለው? እንደ NGO የሆኑ ነገር ትከፍታለህ።
አሜን። አሜን አሜን።
መንገድ ላይ ወደቁ ሰዎች ምን ታደርጋለህ? ታነሳለህ።
አሜን።
እንግዲህ አንተ አስበህ ነበረ፣ እግዚአብሔር አረጋገጠው።
አሜን ይሁንልኝ።
ስለዚህ በህይወት ላይ የሚሆነው እሱ ነው።
አሜን።
እስኪ እኔ አሰብኩ በሉት።
እኔ ያሰብኩት እግዚአብሔር አረጋገጥልኝ።
እግዚአብሔር አረጋገጠው ብሎ። ከዚህም በኋላ ስለ ጎዳና ውስጥ ያለ ሰዎች ስለ መሰብሰብ ባትጸልም እንኳ ተረጋግጧል።
አሜን ሆነልኝ።
አሁን እለፍና አስብ።
አሜን። አሜን።
ምን አልኩት?
እለፍ።
ሌላ አስብ። አሁን ከዚህም በኋላ
አሜን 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 አሜን። ተቀበልኩኝ በኢየሱስም አሜን።
እሱ ማስበው already እኮ ጌታ መርገው መጥቷል።
አሜን።
አሁን አንተ NGO ለመክፈትና ወይ ደግሞ ወላጅ አልባ ልጆች መንገድ ላይ የወደቁ ሰዎች አንስተ ለማሳደግ በኢየሱስም ይሄ መንፈስ መርዳት ይሁንላችሁ።
አሜን።
ይሄ መንፈስ understand ማድረግ ይሁንላችሁ።
አሜን። አሜን።
ምን ማለት ነው? Already አሁን ትንቢቱ ምን አድርጓል? አልቋል።
ጸንቶልኛል።
አልቋል።
አሜን።
እንግዲህ in finished። አሁን ልጆቹ ሲተሰበሰበ already ምን አድርጓል እግዚአብሔር?
አሜን። ተናግሮኛል። እግዚአብሔር ፈጽሞልኛል።
ማተምም
ተመቶልኛል። አሜን።
አሁን ስለዛ ጉዳይ ባትጸለይም ብትጸለይም ባትጸለይም
ሆኖልኛል። አሜን። ተሳክቶልኛል።
እስኪ ተሳክቶልኛል ብሎ።
ተሳክቶልኛል።
እና already አንተ የምትፈልገው ሰው support ማድረግ ነው።
Yes.
እንደዚህ አሁን ትልቅ መጋዘን ቢኖር ከዛ ውስጥ ሰዎች ማገዝ፣ support ማድረግ፣
በጣም።
መመገብ ነው።
በጣም።
በቃ ተሳክቷል።
አሜን። ተሳክቶልኛል፣ ሆኖልኛል።
ቻው፣ ጨርሰናል።
አሜን።
እኔ ካሌብ ካሳ እባላለሁ። እዚሁ አዲስ አበባ ነው የምኖረው። ግን እግዚአብሔር በቃ እኔ በጠበቅኩ መንገድ ሳይሆን እሱ ራሱ እግዚአብሔር ያገኘ፣ በመንገዴ ላይ እግዚአብሔር ነው ያገኘ። Already ስለ እግዚአብሔር ሰው በጣም ብዙ ጊዜ ሰዎች ሲያወሩ እኔ ራሴ ማልቀበላቸው ነገሮች ነበረ። ግን ዛሬ እግዚአብሔር የእውነት እኔ አልፎ ተናገረኝ። በጣም በቃ ጸጋውን አከብራለሁ። እኔ ከነቢያት ወገን ነኝ እኔ። ስለዚህ ምንድን ነው የነቢያትን አገልግሎት በጣም ነው appreciate ማድረገው። ዛሬ በጣም በቃ እኔ ባልጠበቅኩት ነው። እኔ በውስጤ የማስበው ነገር እግዚአብሔር ዛሬ በአደባባይ ነው የተናገረኝ። በውስጤ እንዲሁ እንደ እከሌ አድርጌ እንደ ማስተር አብነት እግዚአብሔር ሰዎችን የምረዳበት አቅም ስጠኝ እያልኩ ሰሞኑ እጸልይ ነበር። ዛሬ ግን እኔ በውስጤ ያሰብኩትን እግዚአብሔር በአደባባይ ነው የተናገረኝ። በአደባባይ በቃ እኔ አይውሽ አላውቅም። ስለ እግዚአብሔርን ፍቅር መግለጽ ለእኔ ከባድ ነው። ያደረገልኝ ኬት እንዳነሳኝ እኔ ራሴ ስለማውቀው እግዚአብሔርን፣ የእግዚአብሔርን ሰው ያለው አገልግሎቱን በብዙ ስሉት አላምንም ነበር። ዛሬ ደግሞ ሰው የሚያወራውና በአይን ሲታየው ልዩነት አለ። እኔ በቃ already እግዚአብሔር አምላክ ዘመኑን ይባርከው፣ አገልግሎቱን ይባርከው፣ ለዘላለም ተባርኮ ይቅር ብዬ የሚገልጸው በጣም ደስ ብሎኛል። ኑ የእግዚአብሔርን ከውጭ ሆነን ከምናየው፣ ውጭ የሆነ ነገር በነቢያት ላይ ከምናወራ ኑ ተገልገሉ። የእግዚአብሔርን አገልግሎት ተካፍላችሁ ከዛ በኋላ እውነት ውሸት የሚለው መንፈስ ቅዱስ ራሱ ያረጋግጥላችኋል። ኑ፣ መስካሪው መንፈስ ቅዱስ ነው፣ ሰው አይደለም። እሱ ላይ ሆኖ የሚናገረው እግዚአብሔር ነው። እኔ አምናለሁ። ውጭ ላይ ያየሁት አይደለም፣ እዚህ ያየሁት እውነተኛ real እግዚአብሔር አለ በእሱ ላይ። እግዚአብሔር የሚናገረውን ነገር ነው የሚናገረው። ስለዚህ ኑ ኑና ተገልገሉላችኋለሁ።